አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ሰዓት፣ እስከዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ እግዚአብሔር ከአጽናፈ ዓለም እስከ አጽናፈ ዓለም ክብር ምስጋና ይግባው። በመላው ዓለም ሆናችሁ ይህን መርሃ ግብር የምትከታተሉ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ? አሜን። እግዚአብሔር ይመስገን ብለን ስሙ እንድናመሰግን የፈቀደልን የቅዱሳን አባቶቻችን አምላክ እግዚአብሔር ከአጽናፈ ዓለም እስከ አጽናፈ ዓለም ክብር ምስጋና ይግባው። ያለንበት ወቅት የሱባኤ ወቅት ነው። ጾመ ነነዌ፣ የነነዌ ሰዎች ሱባኤ ግብር ገብተው የሚመጣባቸውን ቁጣ እንደመለሱ ሁሉ ክርስቲያኖች ከሚመጣባቸው መንፈሳዊ ቁጣ፣ ከመንፈሳዊ ፍላጻ፣ ከሰይጣን ወጥመድ ሁሉ ያመልጡ ዘንድ አባቶቻችን ከሰባቱ አጽዋማት መካከል አንዱ አድርገው የሰሩትን የጾመ ነነዌን እየጾምን እንገኛለን። በዚህ ወቅት እንግዲህ ልናስባቸውና ልናደርጋቸው ከሚገቡ ጉዳዮች መካከል አንዱ የጸሎት ሕይወታችንን መፈተሽ ነው። እንግዲህ ጸሎት ከጾም ውጭም በጾም ውስጥም ሊደረግ የሚገባው፣ በተለይ ደግሞ በክርስቲያናዊ ሕይወት ውስጥ በጣም መሰረታዊ የሆነ፣ ክርስቲያናዊ ሕይወትን ሊያስቀጥሉ ከሚችሉና ክርስቲያናዊ ሕይወትን አጠንክረን ልንይዝባቸው ከምንችላቸው መንገዶች መካከል አንዱ ነው። እንግዲህ ስለ ጾም አባቶቻችን በተለያየ ቦታ የተለያዩ ትምህርቶችን ሰጥተዋል። ጾም ከሌሎቹ መንፈሳዊ ተግባራት በበለጠ ወደ እግዚአብሔር ሰውን የሚያቀርብ ነው። ሌሎቹ መንፈሳዊ ተግባራት እንዲሁ በይሉንታም ሊደረጉ ይችላሉ። የሰው ክብር ፍለጋም ወይም ደግሞ ምስጋና ፍለጋም ለሰው ታይታም ሊደረጉ ይችላሉ። ጸሎት ግን በእውነት ከዚህ የተለየ ነው። በእርግጥ ለሰው ታይታ ተብሎ በቆሞ ሰው ጸልያለሁ ብሎ ሊል ይችላል። ግን የጸሎትን ትክክለኛ ትርጉም ማግኘት ስለማይችል ጸሎትን አደረገ ሊባል አይችልም ማለት ነው። ስለዚህ ከሌሎቹ በተለየ ሁኔታ የተለየ የሆነ ስፍራ ያለውና የተለየ ደግሞ ልምምድ የሚፈልግ ነው የጸሎት ሕይወት። እንግዲህ ጸሎት ምን እንደሆነ አባቶቻችን በፍትሐ ነገሥት አንቀጸ ጸሎት ላይ ሲተረጉሙ ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር መነጋገር እሱ ጸሎት ይባላል ብለው ተርጉመውልናል። ይሄ በጣም ትልቅ ኃይለ ቃል ነው። ምክንያቱም ጸሎትን እንዲሁ ዝም ብለን እንዳንረዳው፣ ዝርው አድርገን እንዳናስበው የሚያደርግ ነው። ከእግዚአብሔር ጋር መነጋገር ማለት እግዚአብሔርን ምንጊዜም ማናገር ማማከር ማለት ነው። ሰው የተፈጠረው በእግዚአብሔር አርአያና አምሳል ነው። ይሄ የሰውን ሕይወት በሙሉ የሚቃኝበት፣ ሰው በየትኛውም ቦታ ስለ ሰው ማንነት ሲናገር፣ አሁን ሰው የተከበረ ክቡር ፍጥረት ነው እንላለን ብዙ ጊዜ። ሰው የተከበረ ክቡር ፍጥረት የሆነው ሌላ ምንም ስለሆነ አይደለም፣ በእግዚአብሔር አርአያና አምሳል ስለተፈጠረ ነው እንጂማ ሌሎቹ ፍጥረታት በሙሉ ሊመስላቸው ይችላል ማለት ነው። ስለዚህ ይሄ በእግዚአብሔር አምሳልና አርአያ የተፈጠረ ሰው ከእግዚአብሔር ጋር ያለው ግንኙነት በጣም የተለየ መሆን አለበት። ምንጊዜም እግዚአብሔር ያስፈልገዋል። በሕይወት ውስጥ ሰው ምን ያስፈልገዋል ከተባለ መጀመሪያ እግዚአብሔር ነው የሚያስፈልገው። እግዚአብሔር ያስፈልጋል ደግሞ ከተባለ ከእግዚአብሔር ጋር ያለው ግንኙነት የበለጠ ያስፈልገዋል ማለት ነው። ምክንያቱም ሰውን ሰው የሚያደርገው ከእግዚአብሔር ጋር ያለው ግንኙነት ስለሆነ፣ ሰው ሰው ሊሆን የሚችለው፣ ሰው ሰውነቱን ማግኘት የሚችለው ከእግዚአብሔር ከሆነ፣ ከእግዚአብሔር ጋር ያለው ግንኙነት ደግሞ የበለጠ ለሰው ልጅ አስፈላጊ ነው ማለት ነው። ይሄንን ከእግዚአብሔር ጋር የሚያደርገውን ግንኙነት የሚገልጠው ደግሞ ጸሎት ነው። አዳም በገነት ሳለ ያደረገው የነበረው አንዱ ተግባር ጸሎት ነው። ከእግዚአብሔር ጋር ያለው ግንኙነት፣ ከእግዚአብሔር ጋር ያለው ንግግር ጸሎት ስለሆነ ማለት ነው። ስለዚህ የሰው ልጅ ሰው ሊያሰኘው የሚችለው፣ በአርአያ እግዚአብሔር የተፈጠረ ነው፣ የእግዚአብሔር ሰው ነው የሚያሰኘው ጸሎትን ተግባሩ ሲያደርግ ነው ማለት ነው። ስለዚህ ጸሎት ቀጥታ ከሰውነት ጋር የሚገናኝ ጉዳይ ነው። ሰው ከመሆን ጋር የሚገናኝ ጉዳይ ነው። ለዚህ ነው ቤተክርስቲያናችን ትልቁ ጸሎቷ በህብረት የምናደርገው የህብረት ጸሎታችን ቅዳሴው ነው። ቅዳሴው ሰውን የሰውን ማንነት የሚናገር፣ ስለ ሰው ማንነት የሚያወራ፣ ሰው በፍጥረትና በእግዚአብሔር መካከል ያለውን ቦታ የሚያሳይ ነው። ቅዳሴ ከሌለ የሰው ልጅ በእግዚአብሔርና በፍጥረት መካከል መሆን አይችልም። በነገራችን ላይ ምክንያቱም በሰው ልጅና በእግዚአብሔር መካከል ሊሆን የሚችለው የሰው ልጅ በቅዳሴው ብቻ ነው። በቅዳሴው ሰዓት ሰው አስባራኪ ሆኖ ፍጥረታትን በሙሉ ያስባርካል። ለዚህ ነው በእንተ ቅድሳት በተባለው ጸሎታችን ስለ ዝናማት፣ ስለ በአጠቃላይ በምድር ስላሉ ነገሮች በሙሉ የምንጸልየው የምናስባርከው ከዛ የተነሳ ነው። ምክንያቱም ሰው አስባራኪ ባራኪ የሆነ ፍጥረት ስለሆነ ማለት ነው። ሰው ፍጥረት የሚያስባርክ የሚሆነው በቅዳሴው ነው ማለት በመካከል ሆኖ ከእግዚአብሔር ጋር የሚያገናኝ ድልድይ መሆን የሚችለው በቅዳሴው ሰዓት ስለሆነ ማለት ነው። ስለዚህ የሰው ልጅ በጸሎት ከእግዚአብሔር ጋር ይገናኛል ማለት የተፈጠረበትን ዓላማ ያሳካል ማለት ነው። ሰው ሲፈጠር ለምን ተፈጠረ ሰው ለሚለው እኮ አንደኛ የተሰጠው ማብራሪያ አባቶቻችን ሲነግሩን ሰው የእግዚአብሔርን መንግስት ይወርስ ዘንድ እዛ ደግሞ የእግዚአብሔርን ስም ይቀድስ ዘንድ ብለዋል። እነዚህ ሁለቱ በጣም መሰረታዊያን ጉዳዮች ናቸው። የእግዚአብሔርን መንግስት ይወርስ ዘንድ እግዚአብሔርን ይቀድሳል፣ እግዚአብሔርን ያመሰግናል። እግዚአብሔርን ለማመስገን ከእግዚአብሔር ጋር ደግሞ ህብረት ለመፍጠር ደግሞ የግድ ጸሎት ያስፈልጋል። የቅዳሴው የዚህ በስርዓት አምልኮ የምንፈጽማቸው ጸሎቶች በአጠቃላይ ዋነኛ ዓላማቸው ሰውን ከእግዚአብሔር ጋር ማገናኘት ነው። ሰውን በእግዚአብሔር ወደ እግዚአብሔር የሚያደርገውን ጉዞ የመንጻት ህይወቱን የሚያስቀጥሉና እንዲነጻ የሚያደርጉ ናቸው። በአጠቃላይ ሰዓታቱም፣ ማህሌቱም፣ ቅዳሴውም ይሄ በሙሉ ዋነኛ ዓላማው ሰውን አንጽቶ ወደ እግዚአብሔር ማድረስ ነው። የተፈጠረበትን ዓላማ ያገኝ ዘንድ ማድረግ ነው። ይሄ ከሌለ ሰውነት የለም ማለት ነው። ለዚህ የተፈጠረበትን ዓላማ እንዲደርስ የሚያደርገውን ስርዓት አምልኮ ደግሞ በቤተክርስቲያን ከፈጸምን በኋላ ከስርዓት አምልኮ ቀጥሎ ደግሞ የሚፈጸም ሌላ ስርዓት አምልኮ አለ። በየቤታችን የምናደርገው በየግላችን የሚጠበቅብን ደግሞ አለ። በነገራችን ላይ የጸሎት ህይወታችን የሚፈተሸው በስርዓት አምልኮ ካለው ህይወታችን ጋር ነው። በስርዓት አምልኮ ያለው ህይወታችን በጣም ደካማ ሆኖ በጸሎት ህይወታችን ብርቱዎች ልንሆን አንችልም። እንደዛ መሆን አይቻልም። ምክንያቱም ትልቁ እና ሰውን ወደ ሰውነት የሚያደርሰው ጸሎት ያለው በስርዓት አምልኮ ስለሆነ በቅዳሴው ስለሆነ፣ ስለዚህ አንድ ሰው መጸለይ አልቻልኩም ብሎ ካሰበ መጀመሪያ ማስቀደስ ችያለሁ ወይ ብሎ ማሰብ አለበት። ይሄን ጥያቄ መጠየቅ አለበት። መጀመሪያ የስርዓት አምልኮ ህይወታችን ነው በተለየ ሁኔታ በግል ደግሞ እንግዲህ 24 ሰዓት ሙሉ ከእግዚአብሔር ጋር ያለንን ግንኙነት የሚወስነው የስርዓት አምልኮ ህይወታችን ነው። የስርዓት አምልኮ ጠንካራ የሆነ ሰው በእነዚህ ጉዳዮችም ጠንካራ መሆን ይችላል። ጠንካራ ባይሆን እንኳን ስርዓት አምልኮ በራሱ መዛኝ ይሆናል ማለት ነው። በቅዳሴው ሰዓት ሲቆም አንድ ሰው እነዚህን ነገሮች የማያረግ ከሆነ የቅዳሴው ሰዓት ላይ የሚደርሱ ጸሎቶች በአጠቃላይ የሚደረገው ስርዓት አምልኮ በአጠቃላይ የሰውን ልብ የሚነካ የሚያነጻ ስለሆነ እነዚህን ጉዳዮች ክፍተት እንዳለበት እያየ ይሄዳል ማለት ነው። ክፍተቱን ለመሙላት መነሳት አለመነሳት የራሱ ጉዳይ ነው። ከዛ ውጭ ግን ቅዳሴው በዋነኝነት እነዚህን ክፍተቶች ያሳየዋል ማለት ነው። ስለዚህ ከስርዓት አምልኮ የተለየ የጸሎት ህይወት በሰው ልጅ እንዲሁ ዝም ብሎ በእያንዳንዳችን ህይወት ውስጥ ሊከሰት አይችልም። መጀመሪያ የስርዓት አምልኮ ህይወታችን በጣም ሊጤን ይገባዋል ማለት ነው። ከዛ ውጭ ያለው ግን ግንኙነት ደግሞ ከእግዚአብሔር ጋር ከስርዓት አምልኮ ቀጥሎ ያለ ደግሞ ሌላ ስርዓት አምልኮ አለ። እሱም በየቤታችን የምናደርገው በየግል የምናደርገው ጸሎታችን። በዚህ ጸሎት ከእግዚአብሔር ጋር ሰው ይነጋገራል። በየሰዓቱ ከእግዚአብሔር ጋር ይገናኛል ማለት ነው። ሌላው ቀርቶ አባታችን ሆይ የተባለውን ጸሎት በማቴዎስ ወንጌል ምዕራፍ 6 ላይ ክርስቶስ ለሐዋርያት ለደቀ መዛሙርት ሲያስተምራቸው እንግዲህ የዮሐንስ ደቀ መዛሙርት የሚጸልዩት ጸሎት አለ እና አንተ ምን ብለህ እንድንጸልይ ትፈልጋለህ የሚል ጥያቄ ጠይቀውታል። አሁን በጣም መሰረታዊ ጉዳይ ስለሆነ ይሄንን ክርስቶስ ማስተማር አለበት። ለምሳሌ ቅዳሴያችንን ክርስቶስ አስተምሯል። ምን ብለን እንደምንቀድስ፣ ምን ብለን እንደምናመሰግን ያወቅነው ያገኘነው ከክርስቶስ ነው። ምን ብለን እንደምንጸልይም ደግሞ ያገኘነው ከክርስቶስ ነው። አባታችን ሆይ በሰማያት የምትኖር የሚለውን ጸሎት አጭር ጸሎት ለሐዋርያት አስተማራቸው። በዚህ ጸሎት ውስጥ በጣም መሰረታዊ የሆኑ ጉዳዮች አሉ። የመጀመሪያው ያገኘነውን ሀብት ራሱ ጸሎቱ ይመሰክራል። አባትነትና ልጅነት ነው ያለው። በመካከላችን ያለው ግንኙነት እኛ ልጆች፣ እግዚአብሔር ደግሞ አባት ነው። እንግዲህ በነቢያት መካከል ነቢያት በአጠቃላይ ትንቢት ሲናገሩ አምላካችን ብለው ጠርተውታል እግዚአብሔርን። አባታችን ግን ያሉ አናገኝም። ወይም ደግሞ አባታችን ቢሉ እንኳን ከላይ ተመልሶ ልጄ የተባሉ አናገኝም። እኛ ግን በሐዲስ ኪዳን ያገኘነው አንዱ ትልቅ ጸጋ የልጅነት ጸጋ ነው። ስለዚህ ልጅነትን ስላገኘን አባታችን ብለን እንጠራዋለን። ማንም ከኛ መካከል እግዚአብሔርን ከአባት ውጭ ሊጠራው የሚችል የለም። ሁላችንም በህብረት አባታችን ስለምንል ማለት ነው። ከዛ ደግሞ በህይወታችን አስፈላጊ የሆነው ትልቁ መሰረታዊ ጉዳይ የተፈጠርንበት ዓላማ እግዚአብሔርን ማመስገን ስለሆነ ስምህ ይቀደስ እንላለን፣ እናመሰግናለን። ማመስገን የጸሎት ዋነኛው ክፍል ስለሆነ፣ ምስጋና የጸሎት ዋነኛው መሰረት ስለሆነ ማለት ነው። መጀመሪያ ያገኘነውን ልጅ ያገኘነውን ክብር ያገኘነውን ልጅነት ተጠቅመን ጠርተን በእኛና በእግዚአብሔር መካከል ያለውን ግንኙነት ገልጸናል። የአባትና የልጅ ግንኙነት ነው። ከዛ በኋላ ደግሞ መመስገን ያለበት ስለሆነ የሚገባው ስለሆነ ደግሞ ስምህ ይቀደስ ብለነዋል። ከዛ ቀጥሎ የምናደርገው ምንድነው? የሚጠበቅ ደግሞ ነገር አለ። በምድር ላይ ያለን ሁላችንም ሩጫችንን ያልፈጸምን ብንሆን እንኳን በሰማይ ያሉ ቅዱሳን ደግሞ ሩጫቸውን ፈጽመው ከእግዚአብሔር ጋር ህብረት ያደረጉ ናቸው። ያ መንግስት ይጠበቃል። ስለዚህ መንግስትህ ትምጣ ብለን እንጸልያለን። የምንጠብቀው መንግስት የምናፍቀው መንግስት ስለሆነ እዚህ መቀመጣችን ቢበዛ ለ80 እና ለ90 ዓመት ነው እንጂ ከዛ በላይ ልኖርበት አይደለም። ይሄ ዓለም ዘላለማዊ የሆነ ህይወት ያለን ስለሆነ ማለት ነው። ያለበለዚያማ ይሄ አይነት እሳቤ ከሌለንማ ሰው ከእንስሳ ሊለይ አይችልም። ሰው ከድንጋይ ሊለይ አይችልም። ሰው ከሌላ ቁስ ሊለይ አይችልም። በተለየ ሁኔታ ሰው የተለየ ያደረገው እግዚአብሔርን መምሰል የሚያገኝበት ጸጋ ስላለው፣ ለዘላለም ደግሞ በዘላለማዊነት ከእግዚአብሔር ጋር መኖር የሚችል ስለሆነ ነው። ይሄንን ስለምናውቅና ስለምናስተምር ነው በተለየ ሁኔታ ዓለምን የምንረዳው ክርስቲያኖች ሆነን። የምንለምነው መንግስት የሰማዩን መንግስት ነው ማለት ነው። ስለዚህ መንግስቱን እንጠይቃለን። በጣም መሰረታዊ ሌላው ጉዳይ፣ በሌሎችም ጸሎታችን ውስጥ ሊኖር የሚገባው ጉዳይ ፈቃድህ በምድር እንደሆነ በሰማይ እንደሆነች እንዲሁም በምድር ትሁን ነው። አሁን እንግዲህ ኑሯችን የተመሰረተው እኛ ፍጡር እግዚአብሔር ፈጣሪ ሆኖ ከሆነ ዘንዳ ልንፈጽምም ደግሞ በዚህ ምድር የመጣ ነው ያለነውም የእግዚአብሔርን ፈቃድ ነው። ሌላ ፈቃድ የለም። ከእግዚአብሔር ፈቃድ ውጭ የሆነው ፈቃድ በሙሉ ስጋዊ ፈቃድ ነው። እሱ ሊያጠፋን ነው እንጂ ሊያኖረን አይችልም። ሊመስለን ይችላል። አዎ የእኛ ፈቃድ ሊመስል ይችላል። ግን በእርግጥ እኛን ሊያኖረንና ደግሞ እኛን በሕይወት ሊያቆየን የሚችል ፈቃድ አይደለም። ስለዚህ ፈቃድህ በሰማይ እንደሆነች ማለት በሰማይ ያለው ፈቃድ የእግዚአብሔር ፈቃድ ብቻ ነው። ይሄ በሰማይ ያለው ፈቃድ ምን ነው ከተባለ የቅዱሳን ህብረት ነው፣ የመላእክቱ ህብረት ነው። ይሄ አንድ ፈቃድ ነው፣ እግዚአብሔራዊ ፈቃድ ስለሆነ ይሄ ፈቃድ በምድርም ይፈለጋል። አሁን እዚህ ውስጥ በጣም ብዙ ነገሮችን ልንመለከት እንችላለን። የምንጸልየው በራሱ የጸሎታችን ዋነኛ ምክንያት፣ ከእግዚአብሔር ጋር የመነጋገራችን ዋነኛ ምክንያት የእግዚአብሔርን ፈቃድ ለማወቅ ነው። በእኛ ዘንድ የእግዚአብሔር ፈቃድ እንዲደረግ። ምክንያቱም እኛ የምናስበው ሁሉ፣ የኛ የሆነው ነገር ሁሉ፣ የኛ ሀሳብ በሙሉ በእግዚአብሔር ዘንድ እግዚአብሔርን ደስ የማያሰኝ ከሆነ ምን ጥቅም አለው? እኛን ደስ ሊያሰኘን ይችላል። አዎ ለጊዜው፣ ግን ጸጸት ነው ትርፍ የሚያመጣው መጨረሻ ላይ። ወይም ደግሞ እኛን ከእግዚአብሔር ነው ሊለየን የሚችለው፣ ወደ እግዚአብሔር ሊያቀርበን አይችልም። ስለዚህ የግድ የእግዚአብሔር ፈቃድ ይፈለጋል ማለት ነው። በዚህ ምክንያት ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በምድር ትሁን ማለት በእኔ ሕይወት ይሄ ፈቃድ ይሁን ማለት ነው። በእኔ ሕይወት ይሄ ፈቃድ ይገለጽ ማለት ነው። ያንተ ፈቃድ በእኔ ሕይወት ውስጥ ይገለጽ ማለት ነው። አሁን መርዘሙ አይደለም፣ አያችሁ፣ የጸለየነው ጸሎት መርዘሙ አይደለም ትልቁ ቁም ነገር። ዋናው ቁም ነገር ያለው እኛ ስለ ጸሎቱ ያለን መረዳት በሚገባ ከእግዚአብሔር ጋር መገናኘት መሆኑን ተረድተን፣ ከዛ ደግሞ በጸሎቱ የሚመለስልን መልስ እንዳለ አውቀን የምናደርገው ዝም ብሎ እኛ መናገር እግዚአብሔር መስማት ሳይሆን እኛ እየተናገርን እግዚአብሔር እየመለሰ እንደሆነ አውቀን፣ አሁን በዚህ በአባታችን በተባለው ጸሎት ላይ ብቻ እኛ የምንናገረው አለ፣ ደግሞ እግዚአብሔር የሚመልሰው አለ። የእግዚአብሔር ፈቃድ ከእግዚአብሔር የሚገኝ ነው። የግድ የእግዚአብሔር ፈቃድ ያስፈልጋል ማለት ነው በእኛ ሕይወት። እኛ ይቅር በለን እንላለን፣ እሱ ይቅር ይላል። እነዚህ መልሶች ናቸው ማለት ነው፣ ከእግዚአብሔር የሚሰጡ መልሶች ስለሆኑ ማለት ነው። ስለዚህ የጸሎቱ መርዘም አይደለም አንዱ ትልቁ ክርስቶስ የሚያስረዳው እሱን ነው። አሕዛብ በሚናገሩት በንግግራቸው ብዛት የተነሳ እንደው የሚድኑ ይመስላቸዋል። እናንተ እንደዛ አታድርጉ ብሎ ሐዋርያትን መክሯቸዋል። አሁን የምንጸልየው አይነት የጸሎቱ ብዛት ይሄ አይደለም ትልቁ ቁም ነገር። አሁን ትልቁ ችግር ያለው ይሄ ነው። የምናስተምርም ሰዎች እነዚህን ጸልዩ እንላለን እንጂ ጸሎት በመሰረታዊነት ከእግዚአብሔር ጋር መገናኘት እንደሆነ አንናገርም። የምንዘምረውና የምንደግመው መዝሙረ ዳዊት በሚገባ በእኛ ዘንድ ሕይወት ትርጉም ከሌለው ምን ዋጋ አለው ማነብነባችን? መልስ አይመጣም ማለት እኮ ነው። ስለዚህ መጀመሪያ ልንረዳ የሚገባን አዎ እኛ ስንጸልይ ከእግዚአብሔር ጋር ነው የምንነጋገረው። ከእግዚአብሔር ጋር ነው የምንነጋገረው ማለት እኛ እየተናገርን እግዚአብሔር እየሰማ ነው ማለት አይደለም። እኛ እየተናገርን፣ እኛ እያመሰገንን፣ እኛ እየጠየቅን እግዚአብሔር ደግሞ እየመለሰ ነው። እግዚአብሔር እንዴት ይመልሳል? እግዚአብሔር በብዙ መንገድ ይመልሳል። የመጀመሪያ በጸሎት ውስጥ ባለው፣ ለምሳሌ የምንጠቀማቸው ጸሎቶች የቅዱሳን ጸሎቶች ናቸው። በምንጸልየው ጸሎት ውስጥ ሁሉ የእኛን ሀሳብ ይሞግታል እግዚአብሔር። እኛ ከምናስበውና ይሆናል ብለን ከምናስበው በጣም ስጋዊ ከሆነው አስተሳሰብ ውጭ የሆነውን ነገር ይነግረናል እግዚአብሔር። የእሱን ፈቃድ ይናገራል ማለት ነው። ፈቃዱ ይገለጻል ማለት ነው። አሁን ትልቁ ቁም ነገር ያለው ጸሎቱ ለጊዜ ማሟያ የምናደርገው ነው ወይስ ደግሞ በሚገባ የሕይወታችን መርህ ሆኖ አዋይ በጸሎት ጠይቄ ልክ አበው እንዳደረጉት አባቶቻችን እንደሚያደርጉት በጸሎት ጠይቄ የጸሎቱን መልስ ነው የማገኘው፣ በጸሎት ውስጥ ባለው ነገር ነው የምመራው ብለን ነው የምናደርገው የሚለው በጣም መሰረታዊ ጉዳይ። የሕይወታችን መመሪያ ከሆነ ጸሎቱ እሱ ነው መሰረታዊ ጉዳዩ። ጸሎት የሕይወት መመሪያ ነው የሚሆነው። ጸሎት በጊዜ የሚወሰን አይደለም። በጊዜ የሚወሰን አይደለም ማለት የጸሎት ጊዜያት የሉም ማለት አይደለም። ጸሎት ምን ጊዜም በሁሉ ቦታ እና ደግሞ ለሁሉም ነገር የሚሰራ ነው። ይሄንን ልናውቅ ይገባል። ይሄ ከታወቀ የምንጸልያቸው ጸሎቶች በሙሉ ለእያንዳንዱ የሕይወታችን ጥያቄዎች መልስ የሚሰጡ እንደሆኑ ማሰብ እንጀምራለን። አሁን ትልቁ ችግር የምናስባቸው ጥያቄዎች፣ ሕይወታችን የምናስባቸው ጥያቄዎች በሙሉ መልስ አያገኙም ብለን የምናስብበት ትልቁ ምክንያት የኛ በውስጣችን ያለው ለጥያቄው የተዘጋጀ መልስ አለ። የእሱ መልስ ተቃራኒ ነው የሚሆነው እግዚአብሔር የሚነግረን። በዚህ ምክንያት ጭራሽ ማሰብ አንችልም ሌላኛውን መልስ። አሁን አንዳንድ ሰው በጸሎት እንዴት ሊሆን ይችላል ይሄማ ይላል። የሆነውን ነገር አይ ይሄ በጸሎት ሊሆን አይደለም፣ ይሄ ሊሆን አይችልም፣ እንደው ዝም ብሎ የሆነ ነገር መደረግ አለበት እንጂ። አዎ በጸሎት ሊሆን ይችላል። ግን በጸሎት የሚገኘው መልስ በሚገባኝ አንቀበለዋለን ወይ ነው። እኛ ውስጥ የሚቀር ሌላ ቅሪት የሆነ ሀሳብ ካለ፣ ለምሳሌ እንደው ይሄን በቀላሉ ለማስረዳት አንድ ሰው የሆነ ስራ ለመስራት ፈልጎ ሁለት ስራዎች ላይ ልቡ ቢዋልል፣ አንደኛውን ስራ በጣም ቢፈልገው፣ ሁለተኛውን ስራ በአነስተኛ ሁኔታ ቢፈልገው፣ ግን ሁለቱንም እግዚአብሔር እንዲመርጥለት ቢያመጣ የጸሎቱ ምላሽ ምንጊዜም እንዲሆን የሚፈልገው አንዱኛው ስራው ላይ ነው፣ ወይም ደግሞ አንደኛው ሀሳብ ላይ ነው። ስለዚህ ይሄ ሰውዬ በልቡ አስቀድሞ ያስቀመጠው ነገር አለ ማለት ነው። የትኛውም መልስ ይምጣ ከእግዚአብሔር መሆኑ አለመሆኑ አይደለም ቁም ነገሩ። ይሄ ሰውዬ የሚያጠራጥረው በልቡ ያስቀመጠው የሆነ ትንሽዬ ብትሆን ቅሪት ስላለችው ወደዛ ማርዳቱ የማይቀር ነው። ስለዚህ የተለየ መልስ መጠበቅ አይችልም ማለት ነው። አሁን ትልቁ ችግር ይሄ ነው በእኛ ዘንድ ያለው። እንጸልያለን፣ አዎ ይብዛም ይነስም አባታችን ይህንን እንድገም፣ ዳዊትም እንድገም፣ ውዳሴ ማርያም እናድርስ፣ እንጸልያለን። አዎ አንደኛ የመጀመሪያ የምንጸልየው ጊዜውን ለማሟላት ነው። አንዳንዶቻችን ዳዊቱ መድረስ ስላለበት፣ አንዳንዶቻችን ልክ አሁን በቅዳሴውም ካህናት ሳይገባቸው የቀሩ አንዳንድ ካህናት ቅዳሴው የግድ መድረስ ስላለበት የሚደርስ አስመስለው እንደሚያስቡት ማለት ነው። ዳዊቱ የግድ የሚደርስ፣ ውዳሴ ማርያሙ የግድ ሰኞ የሰኞ መድረስ እንዳለበት ከዚህ ከመነጨ የሆነና ጸሎቱ በትክክል እኛንም አይለውጠንም፣ ከዛ ደግሞ ከእግዚአብሔር የሚመጣውንም ሀሳብ አያስገኝም። ሁለተኛው ደግሞ ከዚህ ትንሽ ከፍ ብሎ የሚጸልይ ደግሞ ሰው አለ። መጸለዩን አስቦ የሚጸልይ ደግሞ ይሄ ደግሞ የሚያደርገው ጸሎት ቀጥታ የእሱን ሀሳብ ብቻ የመናገር ይሆንና ከጸሎቱ ጭምር ወደ እሱ የሚቀርብ ወደ እሱ ልብ የሚመጣ ምንም አይነት መልስ አይኖርም። የሚጸልየውን ጸሎት ጭምር ማሰብ አይፈልግም። እንደገና ማሰብ በልቦናው እንደገና ማሰላሰል አይፈልግም። በዚህ ምክንያት ከእግዚአብሔር የሚመጣ መልስ አይገኝም ማለት ነው። ሶስተኛው አይነት የጸሎት መንገድ ወይም ደግሞ ሶስተኛው አይነት ደግሞ ሰው ከዚህም ከፍ ብሎ ይጸልያል፣ መልሱንም ይጠባበቃል በሚገባ፣ ግን ደግሞ ችኩልነት ያለበትም ደግሞ ሰው አለ። አዎ ቶሎ መድረስ እንዳለበት የሚያስብ፣ ቶሎ ሁሉ ነገሮች በአጠቃላይ ቶሎ መፈጸም እንዳለባቸው የሚያስብ አይነት ሰው አለ። እንዲህ አይነቱ ሶስቱም አይነት ሰውነት ወይም ግለሰባዊነት በጸሎት አያስፈልግም። በጸሎት የሚያስፈልገው እና ደግሞ ልንለማመደው የሚገባው ትልቁ ነገር የመጀመሪያ የምንጸልየው ጸሎት ይብዛም ይነስም ቃለ እግዚአብሔር ከሆነ ወደኛ የሚመጣ መልስ እንዳለ መታወቅ አለበት፣ ከእግዚአብሔር ጋር የምንነጋገርበት ስለሆነ። በዚህ ምክንያት ክብር ይገባዋል ጸሎት ማለት ነው። በተለየ ሁኔታ የልቦና ክትነት ያስፈልጋል። አዎ ልቦና እንግዲህ መቼም ሰው ልቡን ክትት ማድረግ የሚችልባቸው ጊዜያቶች በጣም ጥቂቶች ናቸው። በጣም በጣም ልምምድ ይፈልጋል እሱ በራሱ። በቅዳሴ ሰዓት ሰው አሁን አንዳንድ ጊዜ ጥያቄ ሲጠይቅ እንሰማለን። ልቦናችን በቅዳሴ ሰዓት እንትን ይላል፣ እንዴት እናድርግ? ይሄ በነገራችን ላይ ሁሉም ሰው ላይ እንዲህ መላሽም ተብለን የምንቀመጥ ሰዎች ላይ ጭምር የሚያጋጥም ነው። ምክንያቱም ሰውነት በራሱ ለዚህ የሚያጋልጥ ስለሆነ ልቦናን የሆነ ነገር ልቦናን ሲያባርድና በዚህ በኩል በዚህ በኩል ሲያይ ይገኛል ልቦና። ለዚህ ትልቁ መፍትሄ የመጀመሪያው በፊታችን ቅዱሳን ስዕላትን ማድረግ፣ ደግሞ ደጋግሞ ማማተብ፣ እነዚህ ጉዳዮች በነገራችን ላይ በቅዳሴውም ሰዓት ላይ በጣም አስፈላጊ ናቸው። ቅዳሴው አንዱ በጣም የሚታይ የሆነበት ትልቁ ምክንያት ለዚህ ነው። ልቦናችን ክት ሆኖ ማስቀደስ እንድንችል፣ ዓይናችን በሚገባ ወንጌሉን በተግባር ሲፈጸም እንዲያይና ልቦናችን ወደዛ እንዲሰቀል ማድረግ ነው። ስለዚህ በጸሎትም ጊዜ ቅዱሳን ስዕላትን ከፊት ማድረግ፣ ደጋግሞ ማማተብ፣ እነዚህ ጉዳዮችን ማድረግ ልቦናን የሚሰበስብ ይሆናል። የልቦና ክትነትን ያመጣል ማለት ነው። ከዛ ውጭ ግን በጣም ልቦናን ከሰበሰቡ በኋላ በሚገባ የሚጸልዩትን ነገር ደግሞ ማወቅ ያስፈልጋል። አጭርም ትሁን ትብዛም ትነስ ጸሎትን በሚገባ ማድረስና በሚገባው ልክ መጸለይ ያስፈልጋል። ዝግጅትም ያስፈልጋል። በአንቀጸ ጸሎት አባቶቻችን በሃይማኖታ በፍትሐ ነገሥት በሚገባ ሰው መቆም እንዳለበት፣ መዘጋጀት እንዳለበት አስረድተውናል። እኛም ዘወትር ጸሎት ብለን የምንጸልየው በቅዱስ አባ ጊዮርጊስ ዘጋስጫ የተዘጋጀው ጸሎት ላይም አስቀድሞ ሰው መነሳት እንዳለበት፣ ከዛ ማማተብ እንዳለበት፣ ከዛ ደግሞ ጸሎቱ ጭምር ምን መቅደም እንዳለበት፣ እግዚአብሔርን ማመስገን እንዳለበት፣ መጀመሪያ ምስጋና የባህሪ ገንዘቡ የሆነ እግዚአብሔር መመስገን እንዳለበት፣ ከዛ በኋላም ደግሞ እንደገና ከሚገባው እንደው ስላቆመን፣ ስላሳየን፣ ስላስነሳን በጠዋት፣ በማታም ደግሞ ወደ መኝታችን ስንሄድ ቀኑን ስላስመሸ እንዲህ አድርገን የሚገባው ምስጋና መስጠት እንደሚገባን፣ ከዛ ውጭ ደግሞ ፈቃዱን መፈለግ እንዲህ ይሁንልኝ የሚል ጥያቄ አይደለም በጸሎት የሚያስፈልገው። እሱ ከሆነ የጸሎቱን ትርጉም እናጠዋለን። ፈቃዱ እንዲሆን ግን መፈለግ ያስፈልጋል። በሕይወት የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። ስለዚህ በዚህ በሱባኤ ወቅት በሚገባ በተለይ የእግዚአብሔር ፈቃድ መፈለግ አለበት። የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። የእግዚአብሔር ፈቃድ ከኛ ሀሳብ ይለያል። አዎ ይለያል። ይሄን ማወቅ ያስፈልጋል። በመጀመሪያ ደረጃ የሰው ሀሳብ ከእግዚአብሔር ፈቃድ ጋር መግጠም የማይችልባቸው ሁኔታዎች በጣም ብዙ ናቸው። በቅዱሳን አበው ታሪክ ውስጥ ከምናገኛቸው ጥቂት መንገዶች ውጪ አብዛኛውን ጊዜ በተለይ ደግሞ በእንደዚህ አይነት ዘመኑ ዓለሙ በሙሉ ሃይማኖትና ሕይወቱን የለየበት ጊዜ ላይ ጸሎትን የእግዚአብሔርን ፈቃድ ከሕይወታችን ጋር የመገናኘቱ እድል በጣም የራቀ ነው የሚሆነው። ስለዚህ በጸሎት የሚገኘው የእግዚአብሔር ፈቃድ ከሕይወታችን የተለየ ሆኖ ሲገኝም ጭምር ወደ እግዚአብሔር ማድራት፣ ይህንን በልቦና ማመን፣ የእግዚአብሔር ፈቃድ እንደሚገለጥ ማወቅ ያስፈልጋል። በተለይ በሱባኤ ወቅት እነዚህን ጉዳዮች ማድረግ ያስፈልጋል። ለምናስባቸው ጉዳዮች አይደለም ሱባኤ መግባት ያለብን። እኛ ለምናስባቸው ያስፈልጋሉ ብለን ለምናስባቸው ጉዳዮች አይደለም ሱባኤ መግባት ያለብን። እንደው በተቻለ አቅም የሚያስፈልገው ሱባኤ የእግዚአብሔር ፈቃድ በዚህ ምድር እንዲሆን፣ የእግዚአብሔር ፈቃድ በሕይወታችን ውስጥ እንዲገለጥ፣ በእያንዳንዳችን ክርስትና የእግዚአብሔር ፈቃድ እንዲገለጥ እሱን መጠየቅ ነው የሚያስፈልገው። ስለ ሰላም ስለዚህ ስለዚህ እንጸልይ መባሉ እንደው መጥፎ ነው ማለት ሳይሆን ግን አስቀድሞ ግን የትኛው ሰላም የሚለው ያስፈልጋል። ምክንያቱም ሰላም የሚለው ቃል በራሱ እንደው አንድ ስለሆነ ሁሉም ሰላም የሚለው ነገር አንድ አይነት ነው ማለት አይደለም። የክርስቶስ ሰላም ከዓለም ሰላም የተለየ ነው። ክርስቶስ ባለቤቱም ተናግሯል። እኔ የምሰጣችሁ ሰላም እንደ ዓለም ሰላም አይደለም ብሎናል። ስለዚህ በተለየ ሁኔታ የምናገኘው ሰላም ካለ፣ የክርስቶስ ሰላም ከዓለም ሰላም የሚለይ ከሆነ የክርስቶስን ፈቃድ መጠየቅ ያስፈልጋል ማለት ነው። የምናስባቸውን ነገሮች ከመጠየቅ በላይ ፈቃዱን መጠየቅ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር የሚለውን ጸሎት ደጋግሞ መጸለይ ያስፈልጋል፣ የክርስቶስን ፈቃድ በሕይወታችን እንድናይ። ስለዚህ በዚህ በሱባኤ ወቅት እነዚህን ጉዳዮች በተለይ ከጸሎት ጋር በተገናኘ እንድናስብባቸው ለማለት ያክል ነው። እግዚአብሔር አምላካችን መዋዕለ ሱባኤውን በሰላም አስፈጽሞ እንግዲህ ደግሞ ለምንጠብቀው ይሄ የነነዌ ጾም መለማመጃ ጾም ነው። ታላቁ ጾም የአብይ ጾም ስለሆነ ታላቁን የምህረት ጾም ወደ አብይ ጾም የምንደርስበትን በሰላም የምንደርስበትን ጊዜ እግዚአብሔር አምላካችን ያቀርብልን ዘንድ የእሱ መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር። ይቆየን።